በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብርሃን ከበራልን በብርሃን እንመላለስ። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። ብርሃን ከበራልን በብርሃን እንመላለስ። እንደሚታወቀው ጌታችን ኢየሱስ ክርስቶስ የሕይወት ብርሃን ስለሆነልን የእርሱን በዓላት ባሰብን ቁጥር ብርሃንነቱን በአንድም በሌላም መንገድ መግለጥ በቤተ ክርስቲያናችን የተለመደ ነው። ብርሃነ ልደቱ፣ ብርሃነ ጥምቀቱ፣ ብርሃነ መስቀሉ፣ ብርሃነ ትንሣኤውና እንደዚሁ እንደ ዛሬው ባለደብረ ታቦርን ስናስብ ስናከብር ደግሞ ብርሃነ መለኮቱ እያልን እንገልጻለን። እነዚህ ነገሮች ሁሉ ክርስቶስ ለእኛ ለሰው ልጆች የሆነልንን ብርሃን የምንገልጽባቸው መንገዶች ናቸው። መድኃኒታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ የሕይወት ብርሃን የሚጀመረው ክርስቶስን መከተል ስንጀምር ነው። የሕይወት ብርሃን በሕይወታችን የሚበራልን ክርስቶስን ማመንና መከተል ስንጀምር ነው። ብርሃን ባለበት ጨለማ የለም። እንደሚታወቀው ብርሃን ይበራል፣ ራሱ ይበራል። አዎ፣ በሌላውም ማብራት ነው፣ አካባቢውንም ማብራት ነው። ብርሃን ማለት ራሱ መብራት እንደገና ደግሞ ለሌሎችም ማብራት እንደሆነ ይታወቃል። ክርስቶስ ብርሃን ነው፣ ለሌሎች ብርሃን ሆነዋል። የሚከተሉትና የሚያምኑት ደግሞ አዎ በሕይወታቸው የሕይወትን ብርሃን ያበራሉ ማለት ነው። በዓለም ሳለሁ የዓለም ብርሃን ነኝ አለ ክርስቶስ። ለሚከተሉት ደግሞ እናንተ የዓለም ብርሃን ናችሁ አለ። እርሱ ብርሃን ነው። የሚከተሉትን ደግሞ እናንተ የዓለም ብርሃን ናችሁ። እነርሱ ብርሃን ሆኖ በዓለም ላይ የሚያበሩ ብርሃናት ናቸው ማለት ነው። የክርስቶስ ተከታዮች በክርስቶስ የሚያምኑ ሁሉ አዎ የዓለም ብርሃን መሆናቸውን የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ተገልጾ እናገኛለን። ይህ ቃል በጣም ግሩም የሆነ ቃል ነው። የእርሱ የሆኑት በጨለማው ዓለም እንደ ብርሃን የሚታዩ ናቸው። የብርሃን ስራ ደግሞ ዘወትር ማብራት ነው። የብርሃን ስራ ዘወትር ማብራት ነው። ለሌሎች ብርሃን መሆን ነው የብርሃን ስራ። ለዚህ ነው አለማመን ጨለማ እንደሆነ የተገለጸው። ሰዎች ስራቸው ክፉ ስለሆነ ከብርሃን ይልቅ ጨለማን ወደዱ ተብሎ ተጽፏል። ጌታ እንደተናገረው ጨለማውስ እንዴት ይበረታ ይላል። ጨለማውስ እንዴት ይበረታ? ይህ አለማመናቸው ያስከተለው ጨለማስ እንዴት ይበረታ ይሆን? እዚህ ላይ በዋናነት እንድናየው የፈለግኩት ግን በዓለም ሳይሆን፣ ምክንያቱም ዓለም በክፉ ተይዟል ተብሎ ተጽፏልና ስለ ዓለም ሳይሆን በክርስቶስ ስላለነው በክርስቶስ ለምናምነው ለእኔና ለእናንተ ነው። ብርሃን ከበራልን በብርሃን እንዴት መመላለስ እንዳለብን ነው። ክርስቲያን ነኝ፣ ከዚያም ከፍ ሲል አገልጋይ ነኝ፣ የቃሉ እውነት በርቶልኛል የምንል፣ የወንጌል ብርሃን በርቶልኛል የምንል እኔና እናንተ ምን ያህል በብርሃን እየተመላለስን ነው የሚለውን ነው ዛሬ ባጭሩም ቢሆን ማውሳት የፈለኩት። እንደሚታወቀው ቤተ ክርስቲያን፣ አዎ መድኃኒታችን ኢየሱስ ክርስቶስ ለቤተ ክርስቲያን ሲናገር በተራራ ላይ ያለች ከተማ ልትሰወር አይቻላትም አለ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። ይኸውም በክርስቶስ ነኝ፣ በክርስቶስ አምናለሁ፣ እርሱ ሞቶ በእርሱ ቤዛነት ሕይወትን ድነትን አግኝቻለሁ፣ በእርሱ በመስቀሉ በሞቱ በትንሣኤው የሕይወት ብርሃን በርቶልኛል፣ የወንጌል ብርሃን በርቶልኛል ብለን የምንል ሁላችንንም የምትወክል ናት ቤተ ክርስቲያን። በተራራ ላይ ያለች ከተማ ልትሰወር አይቻላትም የተባለችው እነዚህን ሁሉ ሰብስባ የያዘች፣ እነዚህን ሁሉ የምትወክል፣ ሁላችንንም የምትወክል ናት ቤተ ክርስቲያን። ታዲያ ይህ ብርሃን በስንቶቻችን ሕይወት እየበራ ነው የሚለውን ዛሬ አስታውሼ ማለፍ እፈልጋለሁኝ። ምክንያቱም ሐዋርያው ቅዱስ ጳውሎስ እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ይላል። ሮሜ ምዕራፍ 13 ቁጥር 12 ላይ እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። ይህ መንፈሳዊ ልብስ በጨለማ ሕይወት የሚያበራ የሕይወትን ብርሃን የሚያመለክት ነው። በጨለማው ዓለም ላይ የሚያበራ የሕይወት ብርሃን ነው። እንደሚታወቀው አንጸባራቂ የሚባሉት የሚመለከታቸው ወይም ባለሙያዎች የሚለብሷቸው ልብሶች ገና በሩቅ የሚታዩ ናቸው። ሰው ገና በሩቅ እንዲያይ የሚያደርጉ ናቸው። የጨለማ ስራ ተቃራኒ የሆነው የሕይወት ብርሃን የተባለው ልብስም በሕይወታችን በርቶ እንደገና በሰዎች ፊት ብርሃናችን እንዲታይ የሚያደርግ ነው። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ተብሎ የተጻፈው ከዚህ የተነሳ ነው። ቀድሞ ጨለማ ነበራችሁ፣ በሕይወታችሁ፣ በኑሯችሁ፣ በስራችሁ ሁሉ ጨለማ ነበራችሁ። በጌታ ስትሆኑ፣ በክርስቶስ ስታምኑ ግን አሁን ብርሃን ሆናችኋል። ይህ ብርሃን በእምነት ከጌታ የምንቀበለው ብርሃን ነው። ከቃሉ እንደሰማነው ከጌታ የምንቀበለው ብርሃን እንጂ የራሳችን የሆነ ብርሃን አይደለም። ደግሞም የሚታይ የሚገለጥ ብርሃን። ስለዚህ የመድኃኒታችን ኢየሱስ ክርስቶስን የሕይወት ብርሃንነት ስናነሳ ምንጊዜም ብርሃንነቱ ይታሰበናል። ይህ ብርሃን በእኛ ሕይወት እንደበራልንም እናስባለን። መድኃኒታችን ኢየሱስ ክርስቶስ ገና ሲወለድ ነው በጨለማ የነበረ ሕዝብ ብርሃን አየ፣ በሞት ጥላ አገር ለነበሩ ብርሃን ወጣላቸው ተብሎ በቅዱስ ወንጌል የተጻፈው። በተወለደ ጊዜ ይህ የምስራች ቃል ተነግሯል። በጨለማ የነበረ ሕዝብ ብርሃን አየ፣ በሞት ጥላ አገር ለነበሩም ብርሃን ወጣላቸው። እንግዲህ ብርሃን በሕይወታችን ከበራልን፣ ይህ ብርሃን በሕይወታችን ከተገለጠ በብርሃን ልንመላለስ የግድ ይላል ወገኖቼ። ብርሃን በርቶልኛል ካልን መመላለስ ያለብንም በሚታይ የሕይወት ብርሃን ነው። መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ በተወሰደ ጊዜ የተመሰከረለት ስምዖን አረጋዊ የተባለው ያ ጻድቅ ሰው የመሰከረለት ነገር ቢኖር፣ አዎ ለአሕዛብ ሁሉን የሚገልጥ ብርሃን አለ። ለአሕዛብ ሁሉ ሁሉን የሚገልጥ ብርሃን፣ ይልቁንም ደግሞ ለሕዝብህም ለእስራኤል ክብር፣ ለሕዝቡም ለእስራኤል ክብር፣ ለሕዝቡ ክብር፣ ከዛም አልፎ ደግሞ ለአሕዛብ ሁሉ ብርሃን እንደሆነ ተመስክሮለታል። ይህ ብርሃን ዛሬ በእኔና በእናንተ ሕይወት ካለ፣ ይህ ብርሃን በእውነት በርቶልናል ብለን ካል የሚታይ የሕይወት ብርሃን በእያንዳንዳችን ሊኖር ይገባል። ለሰው ሁሉ የሚያበራ እውነተኛ ብርሃን ነው የተባለው። ይህን ብርሃን የሚሸፍነው ነገር ቢኖር አለማመን ነው። ይህ ብርሃን የሚሸፈነው አለማመን ነው። አለማመን ካለ ደግሞ በአንደበታችን የጨለማን ንግግር እናወራለን፣ በሕይወታችን የጨለማን ኑሮ እንገልጣለን። ስለዚህ ወገኖቼ ብርሃን ከበራልን፣ ስለ ብርሃን እያወራን፣ ስለ ብርሃን እየተናገርን፣ እርሱ የሕይወት ብርሃን ከሆነልን የምናከብራቸው በዓላቶች ሳይቀሩ ብርሃንነቱን የሚያወሱ መሆናቸውን ካመንበት በብርሃን ልንመላለስ ይገባል። ዛሬ ላይ በእውነት በክርስቶስ አምኛለሁ፣ በክርስቶስ ድኛለሁ እያልን በአንደበት የሚነገሩት አሳፋሪ ንግግሮች የክርስትናን መንፈሳዊ ማንነቶች የሚያደበዝዙ መሆናቸውን ልብ ልንል ይገባል። ስለዚህ ክርስቶስ እውነተኛ የዓለም ብርሃን ነው። ክርስቶስ የሕይወት ብርሃን ነው። ክርስቶስ በነገር ሁሉ ብርሃን ነው። የሕይወታችን ብርሃን ነው። መዳን ያገኘንበት፣ ሕይወት ያገኘንበት። ስለዚህ መዳን ሆኖልኛል፣ ሕይወት ሆኖልኛል፣ ብርሃን በርቶልኛል ካልን በብርሃን ልንመላለስ ይገባል። በጨለማ እየኖርን ጨለማነታችንን ደግሞ በተለያየ መንገድ እየገለጽን በስራችን፣ በኑሯችን፣ በንግግራችን የምንገልጸው ማንኛውም ንግግራችን ወይ የጨለማን ነገር ነው ወይም የሕይወትን ነገር ነው። የሕይወት ብርሃን የበራለት ሰው ሕይወት የሆነውን፣ ለሌሎች ብርሃን የሆነውን፣ ለሌሎች መጽናናት የሆነውን፣ ለሌሎች ተስፋ የሆነውን ቃል ይናገራል እንጂ በንግግራችን በኑሯችን የጨለማን ስራ እየገለጥን የሕይወት ብርሃን በርቶልኛል ማለት አንችልም። ስለዚህ ይህ ብርሃን በእውነትም ለሰው ልጆች ተገልጧል። በእውነትም ለዓለም ሁሉ ተገልጧል። ብርሃን ደግሞ ራሱ ከመብራት አልፎ ለሌሎችም ብርሃን መሆን እንደሆነ ይታወቃል። ስለዚህ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም በማለት ጌታችን ኢየሱስ ክርስቶስ የተናገረው ቃል የታመነ ቃል ነው። እርሱን የምንከተል እርሱን የምናምን ከሆን የዓለም ብርሃን በመሆን ለሌሎች ብርሃናችንን ልንገልጥ ይገባል። ብርሃን ከበራልን በብርሃን ልንመላለስ ይገባል። ስለ ደብረ ታቦር ባለፈውም ጥቂት ነጥቦችን አንስቼ ነበር። ዛሬም ይህንን ሀሳብ እንደገና መግለጽ ስላለብኝ ነውና እንግዲህ ብርሃነ መለኮቱ የተገለጠበትን ዕለት ስለ ብርሃነ መለኮቱ ስናወራ፣ ስለ ብርሃነ መለኮቱ ስንናገር የክርስቶስን ብርሃንነት ባወሳን ቁጥር የእርሱ ብርሃን በእኛ ሕይወት እንደበራልን የምናስብበት ነው። ስለዚህ ብርሃን በርቶልኛል ካልን በብርሃን ልንመላለስ ይገባል። አለበለዚያ ግን በጨለማ ውስጥ አዎ መኖርን ያመለክታል። በሕይወታችን ብርሃን የማይታይ ከሆነ፣ በንግግራችን ብርሃንን የማንገልጥ ከሆነ፣ ከእርሱ የተቀበልነውን እርሱን በማመናችን እርሱን በመከተላችን የተቀበልነውን ብርሃን አዎ የሚያምንብኝ የሕይወት ብርሃን ይሆንለታል ተብሎ እንደተጻፈው ያመንነው እኛ የእርሱን ብርሃን በሕይወታችን ተቀብለነው ከሆነ አዎ በብርሃን ልንመላለስ ይገባል። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። በድጋሚ አሁንም እንኳን ለበዓለ ደብረ ታቦር አደረሳችሁ አደረሰን።